ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ። እንግዲህ በዛሬው ትምህርታችን ብዙዎቻችሁ በምትጠይቁን መሰረት ስለ ጋራ ብዜቶች እናወራለን ማለት ነው። አብራችሁን ቆዩ። እንግዲህ የጋራ ብዜቶች ምን ማለት ነው ከሚለው መጀመሪያ የምንጀምረው ማለት ነው። ስለዚህ እዚህ ጋር definition ወይም ትርጉም ጽፈናል። የጋራ ብዜቶች አንድ ሙሉ ቁጥር የሁለት ወይም ከሁለት በላይ የሆኑ ሙሉ ቁጥሮች ብዜት ከሆነ የሙሉ ቁጥሮቹ የጋራ ብዜት ይባላል ማለት ነው። ስለዚህ አንድ ሙሉ ቁጥር አለን። እሱ የሁለት ወይም ከሁለት በላይ የሆኑ ሙሉ ቁጥሮች ብዜት ከሆነ የጋራ ብዜት እንለዋለን ማለት ነው። ሌላኛው ደግሞ እዚህ ጋር ማወቅ ያለብን ከጋራ ብዜቶች ውስጥ አነስተኛው ወይም ትንሹ የሁለቱ ቁጥሮች የጋራ ብዜት ወይም ትጋብ እንለዋለን ማለት ነው። ትንሹ የጋራ ብዜት ይሆናል ማለት ነው። ትንሹ የጋራ ብዜት ይሆናል ማለት ነው። ስለዚህ በምሳሌ መልክ ስናየው በደንብ ይገለጽላችኋል ማለት ነው። ለምሳሌ ምሳሌ ቁጥር 1 ነን። ምሳሌ 1 የዘጠኝንና የስድስትን የጋራ ብዜት ወይም ትንሹ የጋራ ብዜትን ፈልጉ ነው የተባለው። የዘጠኝንና የስንትን? የስድስትን ትንሹ የጋራ ብዜት ወይም ትጋብ የምንለው ማለት ነው። ትጋብ ይባላል። ይሄን ነው ፈልጉ የተባለው። ስለዚህ ምንድነው የምናደርገው? የመጀመሪያው step ኣችን ምንድነው የምናደርገው? ሁለቱንም ብዜቶቻቸውን መፈለግ ነው ማለት ነው። ስለዚህ የመጀመሪያው የዘጠኝን ብዜት እንፈልጋለን። ስለዚህ ዘጠኝን ብዜት እንፈልጋለን። ሌላኛው ደግሞ ምንድነው? የስድስትን ብዜት እንፈልጋለን ማለት ነው። ስለዚህ የዘጠኝ ብዜት እንዴት ነው የምናገኘው? መጀመሪያ ላይ የምንጀምረው 9 ሲባዛ በዜሮ ብለን ነው። ስለዚህ 9 ሲባዛ በዜሮ ስንት ይመጣል? ዜሮ አይደል? ስለዚህ የመጀመሪያዋ የዘጠኝ ብዜት ምንድነች? ዜሮ ነች ማለት ነው። ከዛስ 9 ሲባዛ በአንድ ስንት ነው? 9 ሲባዛ በአንድ ወይም ማንኛውም ቁጥር ከአንድ ጋር ሲባዛ ራሱ ቁጥሩ አይደል? ስለዚህ 9። ሁለተኛውስ 9 ሲባዛ በሁለት ስንት ነው? 18 ይሆናል ማለት ነው። እንቀጥል። 9 ሲባዛ በስንት ታደርጋላችሁ ማለት ነው? Next በሶስት። ስለዚህ 9 ሶስት ጊዜ አባዙት ማለት ነው። ስለዚህ ስንት ነው? 27። እንቀጥል። 9 ሲባዛ በአራት ስንት ነው? 36። 9 ሲባዛ በአምስት ስንት ነው? 9 ሲባዛ በአምስት 45። 9 ሲባዛ በስድስት ታደርጉ ስንት ይሆናል? 54። 9 ሲባዛ በሰባት ስንት ይሆናል? 63። ስለዚህ አሁን ይሄ ምንድነው? የዘጠኝ ብዜቶች ናቸው ማለት ነው። ስለዚህ የዘጠኝ ብዜቶች እንዴት ነው የምናገኘው? 9 ሲባዛ በዜሮ ዜሮ። ስለዚህ አንዱ ብዜት የዘጠኝ ስንት ነው? ዜሮ። ሁለተኛው ብዜት 9 ሲባዛ በአንድ ስንት ነው? 9። ሶስተኛው ብዜት 9 ሲባዛ በሁለት 18። ሶስተኛው ብዜት ምን? 9 ሲባዛ በሶስት 27። አራተኛው ብዜት 9 ሲባዛ በአራት 36። አምስተኛው 9 ሲባዛ በአምስት 45፣ 54፣ 63 እያሉ የዘጠኝ ብዜት ይቀጥላሉ ማለት ነው። ብዙ ነው፣ ምክንያቱም ቁጥሩ አያልቅም ማለት ዘጠኝን በጣም ብዙ አባዦች ይኖሩታል ማለት። ስለዚህ እኛ ግን እስከምንፈልገው ድረስ ወይም ትንሹ የጋራ ብዜታቸውን እናገኝበታለን፣ ይበቃናል እስከሚባለው ድረስ እንሰራና ማቆም እንችላለን። ከዚህ በኋላ መሄድ ይቻላል፣ አለመሄድም እንችላለን ማለት ነው። የዘጠኝ ብዜቶች ስለዚህ ምንድነው? 9 0 9 18 27 36 45 54 63 እያሉ ይቀጥላሉ ማለት ነው። ይሄ የዘጠኝ ብዜቶች ናቸው። የስድስት ብዜቶችን ደግሞ እንፈልግ። የስድስት ብዜት ምንድን ነው? ስድስት ሲባዛ በስንት ነው? መጀመሪያው በዜሮ። ስድስት ሲባዛ በዜሮ ስንት ነው? ማንኛውም ቁጥር ከዜሮ ጋር ከተባዛ ራሱ ዜሮ ነው። ሁለተኛው ቁጥር ምንድነው? ስድስት ሲባዛ በአንድ፣ ማንኛውም ቁጥር ከአንድ ጋር ከተባዛ ራሱ ቁጥሩ ነው ስድስት። ሁለተኛው ስድስት ሲባዛ በሶስት ስንት ነው? ስድስት ሲባዛ በሁለት፣ ይቅርታ፣ ስድስት ሲባዛ በሁለት ስንት ነው? 12። ሶስተኛ ስድስት ሲባዛ በሶስት ስንት ነው ቁጥሩ? 18። ስድስት ሲባዛ በአራት ስንት ይሆናል ቁጥሩ? 24። ስድስት ሲባዛ በአምስት ስንት ነው? 30። ስድስት ሲባዛ በስድስት ስንት ይሆናል? 36። ስድስት ሲባዛ በ7 ስንት ይሆናል? 42። 6 ሲባዛ በ8 ስንት ይሆናል? 48። 6 ሲባዛ በ9 ስንት ነው? 54 እያለ የስድስት ብዜቶችም ይቀጥላሉ ማለት ነው። ስለዚህ አሁን የስድስት ብዜቶች ስንት ናቸው? 0፣ 6፣ 12፣ 18፣ 24፣ 30፣ 36፣ 42፣ 48፣ 54 እያሉ ይቀጥላሉ ማለት። ስለዚህ እዚች ጋር እንጻፋት። የዘጠኝ ብዜቶች ስንት ናቸው? የዘጠኝ ብዜቶች 0 አለች፣ ይኸው እዚች ጋር 9 አለች፣ እዚች ጋር ስንት አለች? 18 አለች፣ 18 አለች። እዚች ጋር ስንት አለች? 27 አለች፣ 36፣ 45፣ 54፣ 63 ናቸው እያለ ይቀጥላል ማለት። ይሄ ምንድነው? የዘጠኝ ብዜቶች። የስድስት ብዜቶችን ደግሞ እናውጣ። የስድስት ብዜቶች ስንት ነው? 0 አለ፣ 6 አለ፣ 12 አለ፣ 18 አለ፣ 24 አለን፣ 30 አለ፣ 36 አለን እና 42 አለን፣ 48 አለን፣ 54 እያለ ይቀጥላል ማለት ነው። የስንት ብዜቶች? የስድስት ብዜቶችም በዚህ እያለ ይቀጥላል ማለት ነው። ስለዚህ የሚቀጥሉት በዚህ ከሆነ ምንድነው የምናደርገው ማለት ነው? ከሁለቱ የጋራ የሆኑትን ብዜቶች እናወጣለን ማለት ነው። ከሁለቱ ቁጥሮች የጋራ የሆኑት። ስለዚህ የመጀመሪያው ሁለቱም ላይ የምናገኘው ማለት የጋራ ማለት ሁለቱም ጋር መገኘት መቻል አለበት። ስለዚህ አሁን ለምሳሌ 0 ይገኛል አይደል? ስለዚህ የስድስት የዘጠኝና የስድስት የጋራ የሆኑትን ስናወጣ አንደኛው ምንድን ነው? 0 ሁለቱም ጋር ይገኛል። 9 ሁለቱም ጋር ትገኛል። ምክንያቱም 9 9 ጋር ትገኛለች፣ 6 ጋር ግን አትገኝም። ስለዚህ የጋራ አይደለችም። 18 9 ጋር ትገኛለች። ይኸው እዚህ ጋር እንደምታዩት ስንት ጋርም ትገኛለች? 6 ጋርም ትገኛለች። ይኸው እዚህ ጋር። ስለዚህ ሁለተኛው የጋራቸው ምንድነው? 18። እንቀጥል። 27 ሁለቱም ጋር ይገኝም። ስለዚህ የጋራ አይደለም። 36 ሁለቱም ጋር ይገኝም የጋራ። 45 ሁለቱም ጋር ይገኝም። ሌላኛው ምንድነው? 54። 54 ዘጠኝም ጋር ትገኛለች፣ ስድስትም ጋር ትገኛለች። ስለዚህ 54 ምንድነች ማለት ነው? የጋራ ነች ማለት ነው። ከዚህ በኋላ አሉ የሌሎች የጋራ ቁጥሮች፣ እኛ ግን ይበቃናል። ምክንያቱም ትንሹ የጋራ ብዜትን ነው የምንፈልገው። ስለዚህ እነዚህ የዘጠኝና የስድስት ምንድን ናቸው? የጋራ ብዜቶች ናቸው። የጋራ ብዜቶች ናቸው። ትንሹ የጋራ ብዜቱ ግን ስንት ነው ማለት ነው? እዚህ ጋር ከሌሎቹ ቁጥሮች ትንሹ ማለት ነው። ከሌሎቹ ቁጥሮች ቀድሞ የመጣው የጋራ ሁለቱም ጋር ቀድሞ የመጣው የጋራ የምናገኘው ቁጥር ያ ትንሹ የጋራ ብዜት ይሆናል። ስለዚህ ምንድን ነች? 18 ነች አይደል? 0 ሁሉም ጋር ስለማል እሱ 0 የጋራ ብዜት አይሆንም። ስለዚህ ከዜሮ በላይ ያለው ወይም ከዜሮ next የሚመጣው ቁጥር እሱ የሁለቱ የጋራ ብዜት ይሆናል። ስለዚህ ስንት ነች ማለት ነው? 18 ነች ማለት ነው። የዘጠኝና የስድስት ትንሹ የጋራ ብዜት ስንት ነች ማለት ነው? 18 ነች ማለት ነው። 54 የጋራ ብዜት ነች፣ ግን ትንሹ የጋራ ብዜት አይደለም። ምክንያቱም ከ54 በፊት በሁለቱም ጋር የሚገኝ የጋራ ብዜት አለ። እሱ ምንድነው? 18። ስለዚህ የሁለቱ የዘጠኝና የስድስት የጋራ ብዜት ስንት ነው? 18 ይሆናል ማለት ነው። ስለዚህ ትጋብ ማለት ወይም ትንሹ የጋራ ብዜት ማለት ይሄ ነው ማለት ነው። እሺ ምሳሌ ስንደግም ግልጽ ይሆናል ብዬ አምናለሁ። Okay ምሳሌ እንድገም። ምሳሌ ቁጥር 2። ምሳሌ ቁጥር 2። አሁን ደግሞ ፈልጉ የተባልነው የስንትና የስንት ነው? የአምስትንና የሶስትን ትንሹ የጋራ ብዜት ወይም ትጋብ የምንለው ማለት ነው። ትንሹ የጋራ ብዜት እቺ ትንሹ የጋራ ብዜት ማለት ነው። እሺ ትንሹ የጋራ ብዜት ትጋብ ማለት እሱ። ስለዚህ እኛ አሁን የአምስትና የሶስትን ትንሹ የጋራ ብዜት ይፈልጉ። ስለዚህ መጀመሪያ የምትዘረዝሩት ምንድነው? የሶስትን ብዜት ትዘረዝራላችሁ። ስለዚህ ሶስት ምንድነው? ሶስት ሲባዛ በዜሮ ብላችሁ ነው የምትጀምሩት። ስለዚህ ሶስት ሲባዛ በዜሮ ስንት ነች? ሶስት ሲባዛ በዜሮ ማንኛውም ቁጥር ከዜሮ ጋር ከተባዛ ዜሮ ነው። ዜሮ። ሁለተኛው ሶስት ሲባዛ አንድ ስንት ነች? ሶስት ሲባዛ በአንድ ሶስት። ሁለተኛው ሶስት ሲባዛ በሁለት ስንት ነች? ስድስት። ሶስተኛው ሶስት ሲባዛ በሶስት ስንት ነች? ዘጠኝ። ሶስት ሲባዛ በአራት ስንት ነው? 12። ሶስት ሲባዛ በአምስት ስንት ይሆናል? 15። ሶስት ሲባዛ በስድስት ስንት ይሆናል? 18። ሶስት ሲባዛ በሰባት ስንት ይሆናል? 21። ሶስት ሲባዛ በስምንት ስንት ይሆናል? 24 እያለ የሶስት ብዜቶች ይቀጥላሉ። አሁን ደግሞ የስንትን ብዜት እንፈልጋለን? የአምስት። ስለዚህ አምስት ሲባዛ በስንት ነው የምንጀምረው? በዜሮ። ስለዚህ አምስት ሲባዛ በዜሮ ስንት ነው? ዜሮ። ከዛስ አምስት ሲባዛ በስንት? በአንድ ስንት ነው? አምስት ራሱ ቁጥሩ። ሁለተኛው ስንት ነው? አምስት ሲባዛ በሁለት ስንት ነው? 10። አምስት ሲባዛ በሶስት ስንት ነው? 15። አምስት ሲባዛ በአራት ስንት ነው? 20። አምስት ሲባዛ በአምስት ስንት ይሆናል? 25። አምስት ሲባዛ በስድስት ስንት ይሆናል? 30። አምስት ሲባዛ በሰባት ስንት ይሆናል? 35 እያለ የአምስት ብዜቶችም ይቀጥላሉ ማለት ይበቃናል። ስለዚህ አሁን ሁለቱም ጋር የጋራ የሆኑትን እናወጣለን ማለት። ስለዚህ የመጀመሪያው የጋራቸው ስንት ነው? ዜሮ። ሁለቱም ጋር ይገኛል። እዚች ጋርም ትገኛለች፣ እዚህ ጋርም ትገኛለች። ስለዚህ የመጀመሪያው ምንድን ነው? ዜሮ የጋራ። እንቀጥል። ሌላ ለምሳሌ ሶስት እዚህ ጋር ትገኛለች፣ እዚህ ጋር ትገኝ ማለት ስለዚህ የጋራ አይደለችም ማለት ነው። ስድስት እዚህ ጋር ትገኛለች፣ እዚህ ጋር ትገኝም። ዘጠኝ ትገኛለች፣ አትገኝም። ስለዚህ ሌላኛው የጋራው ስንት ነው? 15 አይደል? እችት 15 እዚህ ጋር ትገኛለች፣ እዚችኛውም ጋር 15። ስለዚህ ሁለተኛው የጋራ ስንት ነው? 15 ማለት ነው። ብንቀጥል ሶስት ሲባዛ በዘጠኝ ብታደርጉ ስንት? 27 አይደል? ሶስት ሲባዛ በ10 ብታደርጉ 30። ሶስት ሲባዛ በ11 ብታደርጉ 33 እያለ ይቀጥላል። ሶስት ሲባዛ በ12 ብታደርጉ 36 እያለ ይቀጥላል። ስለዚህ ሌላው ደግሞ የሶስት እና የአምስት ደግሞ ብዜት ሊኖር ይችላል ወደፊት ማለት ነው። ካልሆነ ግን 15 ላይ እናቆማ። ምክንያቱም እኛ አሁን ምን አግኝተናል? የጋራ የሆነ ትንሹን የጋራ ብዜታቸውን አግኝተናል። ስለዚህ ምንድነው ትንሹ የጋራ ብዜታቸው ስንት ነው? 15 ማለት ነው። ስለዚህ ምን ትላላችሁ ማለት የሶስት እና የአምስት ትንሹ የጋራ ብዜት ወይም ትጋብ የሚባለው ስንት ነው ማለት ነው? 15 ይሆናል ማለት ነው። ሌላኛው እንግዲህ እነዚህ ሁለቱም አንጻራዊ ብቸኛ ቁጥሮች ስለሆኑ ሁለቱም በማባዛትም ትንሹ የጋራ ብዜታቸውን ማግኘት እንችላለን። ሶስት ሲባዛ በአምስት ምን ይላል ማስታወሻ ብለን በኋላ እናየዋለን። ሁለቱ ቁጥሮች ብቸኛ አንጻራዊ ቁጥር ማለት ለአንድና ለራሱ ብቻ የሚካፈል ከሆነ ያ ቁጥር ምን ይባላል ያደርጋሉ ማለት ነው የሚገኙት ሶስት ሲባዛ በአምስት አድርገን 15 ማስቀመጥ እንችላለን። ምክንያቱም ሶስትም ብቸኛ ቁጥር ነው። ምክንያቱም ለአንድና ለሶስት ብቻ ነው የሚባዛው። አምስትም ለአንድና ለአምስት ነው የሚካፈለው። ስለዚህ ሁለቱም ምንድናቸው? ብቸኛ አንጻራዊ ብቸኛ ቁጥሮች። ስለዚህ መልሱን በምን እናገኛለን? ሶስት ሲባዛ በአምስት 15 ይሆናል ማለት ነው። ስለዚህ በዚህም ሰራችሁት በዚህም ሰራችሁት መልሱ ተመሳሳይ ይሆናል ማለት ነው። ስለዚህ አምስት እና የሶስት ደግሞ ትንሹ የጋራ ብዜታቸው 15 ይሆናል ማለት ነው። እንቀጥላለን።